ብለን እዚህ ጋር ደግሞ ቡፌ አለ። ቡፌ ደግሞ ያው እንደምታዩት ይሄም እንደዚሁ ጽድት ያለ ቡፌ ነው። ከለሩ ያው አንድ አይነት ነው። በጣም የሚያምር ቡፌ ነው። አራት ተከፋች ቡፌ፣ መሳቢያ አራት መሀል ላይ ያለው እንደዚህ እና በጣም ጽድት ጽድት ያሉ ናቸው መሳቢያዎቹ። መቼም እኔ ቤት የሚሰሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሱፍ ፈርኒቸር ቤተሰቦች፣ እነሆ ዛሬም እንደተለመደው እነዚህን ጽድት ያሉ እቃዎች ይዤላችሁ ቀርቤያለሁ። እነሱ በአይነታቸው ለየት ያለ ከለራቸው በጣም የሚያምር እቃ ናቸው። እንግዲህ እንደዚህ በአንድ እየታዩ ነው የሚገኙት። እነዚህ ሙሉ የቤት እቃ ናቸው። ያው ውስጥ ላይም ቁም ሳጥን አለን። ያው ውጭ ለማውጣት ለመደርደር አልተመቸንም ምናምን የሚሄደው ነገር ስለሆነ ዛሬ ደግሞ ቪዲዮ ቀርጬ ላክላ ብዬ ነው። ቁም ሳጥኑ ትልቅ ስለሆነ አውጥተን እንደገና ለማስገባት ስለሚያስቸግረን ያው ውስጥ ላይ ነው። እሱም በኋላ አሳያችኋለሁ ቁም ሳጥኑን። ከዛ በኋላ እቃዎቹን አንዳንድ አድርጌ አሳያችኋለሁ ማለት ነው። እዚህ ጋር TV stand ናት እቺ፣ በጣም የምታምር TV stand ናት። የሚገርማችሁ ደግሞ ከለሩ በጣም ለየት ያለ color ነው። እንደምታዩት ያው ይሄ ወርቃማ በቢጫ color አድርጎ ነው የተቀባው። በጣም የሚያምር ቀለም ነው ከለሩ። ለመጀመሪያ ጊዜ የኔ ቤት የተቀባለው color ይሄ color ለመጀመሪያ ጊዜ ነው የቀባሁት እና በጣም የሚያምረው እንደምታዩት ማለት ነው። የማይሰለች ቀለም ነው እና ቆሻሻም ብዙ የማይዝ color ነው። በጣም ያምራል እንደምታዩት ማለት ነው። ወርቃማ ነገር ነው እና ፏ ያለ color ሆኗል እላታለሁ። ይሄ እቃ እንግዲህ ኢንሻአላህ ወደ ሰንቀሌ ነው የምናደርሰው። የሰንቀሌ የሚሄድ እቃ ነው እና እዚህ ጋር እቺ እንደምታዩት ጽድት ያለች TV stand አለች። ወደዚህ ደግሞ ጠጋ ብለን እዚህ ጋር ደግሞ ቡፌ አለ። ቡፌ ደግሞ ያው እንደምታዩት ይሄም እንደዚሁ ጽድት ያለ ቡፌ ነው። ከለሩ ያው አንድ አይነት ነው። በጣም የሚያምር ቡፌ ነው። አራት ተከፋች ቡፌ፣ መሳቢያ አራት መሀል ላይ ያለው እንደዚህ እና በጣም ጽድት ጽድት ያሉ ናቸው መሳቢያዎቹ። መቼም እኔ ቤት የሚሰሩ ስራዎች በጣም ፏ ያሉ ናቸው። መቼም ጥራታቸው የጠበቁ ናቸው። ያው ለማጋነን ባይሆንም እና ይሄ ጀርባው አልተመታም እና ነው ጀርባው የሚመታው ቤት ከገባ በኋላ ቤት እንመታዋለን ብለን ነው የተውነው። ለዛ ነው እንጂ ይሄ ጀርባው ሲመታ በጣም የሚያምረው ሲሄድ እንመታዋለን በሚለው ነው። እና አሁን ትንሽ ቪዲዮ ላርግ ብዬ ነው። እዚህ ጋር እቺ ኮስሞ አለች። ኮስሞዋ ጽድት ያለች ኮስሞ ናት። ይኸው እንደምታያት እና በጣም ፏ ያለች ናት። እዚህ ጋር ገራሚ ትልቅ መሳቢያ አለው። እዚህ ጋርም እንደዚሁ እቺም ራሷን ችላ መሳቢያ ናት። እቺ ራሱ ወንበርም አለው። ያው ቦታው ብዙ አይመችም ለቪዲዮ ቀረጻ እና ለዛ ነው ወንበሩ ይሄውና ትልቅ ወንበር ነው። በጣም ፏ ያለ ነው ማለት ነው። ፏ ያለች ኮስሞ ናት። ከዛ ባለፍራውሉ አልጋ አለን። ባለ flower ኡ አልጋ ደግሞ አለን በወዲህ። እሱ ደግሞ ያው እንግዲህ ብዙ ጊዜ ተለምዷል። ይሄ አልጋ በነጭ ነጭ በጥቁር ነው አብዛኛ ቀለም የምንቀባው። ይሄን በዚህ color ም ይኸው እንዴት ውብ እንዳደረግ ነው እንግዲህ ተመልከቱት። በጣም ነው ያመረበት። ያልጠበቅነውም እንደውም እንደዚህ እንደሚያምር ግን በጣም አምሮበታል። እና ከነብረቱ ከነችፑዱ ነበር የታዘው። ያው ብረቱም ችፑዱም አለ፣ ያው አላስገባነውም እንጂ ከነ ፍራሹ ነው እንደውም ያዘችኝ እሷ። ፍራሹም ተዘጋጅቷል አለ። እና ይሄ ፏ ያለ እቃ እንደዚህ አይነት ፏ ፏ ጽድት ያለ እቃ ከፈለጋችሁ ወደ የሱፍ ፈርኒቸር ጎራ ማለታችሁን እንዳትረሱ እያልኩኝ እስኪ ደግሞ ወደ ቁም ሳጥኑ አድርሳችሁ ደግሞ እነሆ ይኸው እንደምታዩት ቁም ሳጥኗ ደግሞ እቻትና ያው ከውስጥ ገብቼ አሳያችኋለሁ ብዬ ነበረ። እንደዚህ ጽድት ያለ ቁም ሳጥን ነው። መቼም አሁን ቤት ስለሆነ ትንሽ ጨለም ሳይል አይቀርም እና ቁም ሳጥኑ ይሄን ይመስላል። አምስት ተከፋይ ቁም ሳጥን ከነ comfort ኡ የተሰራ ነው እንደምታዩት ማለት ነው። በጣም ትልቅ ነው። ጎኑም በጣም ሰፊ ነው። ወደ ላይ ከፍታው 2 ሜትር ከ40 ነው። ጎኑም ከ2 ሜትር ከምናምን ነው ማለት ነው። እና ይኸው እዚህ ጋር ተደራቢ ማለት ይሄ ነው። ይሄ እንግዲህ ያው ብዙ ጊዜ የማይፈለጉ ያው እነዚህ ብርድ ልብስ ምናምን ነገሮች፣ ትራስ ልብስ ምናምን እዚህ ላይ ያስቀምጡታል ብዙ ጊዜ። እና ይኸው በጣም ሰፋፊ ነው። ሰፋ ሰፋ ያለ በር ነው ያለው። እዚህ ጋርም እንደምታዩት እቺም እንደዚሁ ይሄም ሁለቱ ባንድ ነው እንደዚህ የሚከፈተው። እዚህ ጋር ሱፍ መስቀያ ነው። ይሄ ሱፍ መስቀያ ይደረጋል እዚህ። ከዛ በኋላ ከስር ደግሞ ያው እቺን ለየት የሚያደርጋ ነገር ደግሞ እዚህ ጋር እቺ መሳቢያ አላት። መሳቢያዋ በውስጥ ነው ማለት ነው፣ የማይታይ ሲዘጋ አይታይም፣ ሲከፈት ብቻ ነው መሳቢያ እንዳለው የሚያስታውቀው ማለት ነው። እንደዚህ ነው እንደምታዩት። አሁን እዚህ ጋር ምንም አያስታውቅም ማለት ነው። መሳቢያ እንዳለው አያስታውቅም። ነገር ግን ሲከፈት መሳቢያ ሁለት መሳቢያ ከስር አለው ማለት ነው። ሁለት መሳቢያዎች ከስር አለው፣ ጽድት ጽድት ያለው መሳቢያ ሁለት አለው ማለት ነው። እና ይሄ ፏ ያለ እቃ ነው። እንደዚሁ ይሄም ጽድት ያለ እቃ ነው እንደዚሁ እንደምታዩት። እና ይሄን ይመስላል የዛሬው ቪዲዮአችን ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።